نبينا وحبيبنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ያው ባለፈው 12ኛውን ሐዲስ ጨርሰናል። እንደው መጨረሻ ላይ ብቻ ከዚህ ሐዲስ ከምንማራቸው ቁም ነገሮች መካከል ብለው ያው በመልካም ማዘዝ ከመጥፎ መከልከል ያገባናል ብለናል። ከዛ በላይ ደግሞ ወላጅ በልጆቹ ላይ ያገባዋል ብለን ነበር። መጨረሻ ላይ ያቆምነው ወላጆች የልጆቻቸው የቤተሰባቸው ጉዳይ ሰው የማያገባህን የማይመለከትህን አትግባ ከሚባሉት ውስጥ አይገቡም። ዝም ብለህ የራስህን ኑሮ ኑር የሚለው አባባል ለልጆቻችን ለቤተሰቦቻችን አይሰራም። እኔ የራሴን ኑሮ ነው እንጂ ቤተሰቦቼ እንደፈለጉ፣ ልጆቼ እንደፈለጉ፣ ወላጆቼ እንደፈለጉ የፈለጉበት ይግቡ አንልም። ምክንያቱም አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا ብሏል። እናንተ አማኞች ሆይ ጠብቁ ራሳችሁንም ቤተሰቦቻችሁንም ከእሳት ብሏል። ወቁዱሃ الناس والحجارة ያቺ እሳት ደግሞ መቀጣጠያዋ ሰዎችና ድንጋይ የሆኑባት፣ عليها ملائكة غلاظ شداد እሷ ውስጥ መላኢካዎች አሉ። በጣም غلاظ ጭካኔ ከባድ የሆነ አንድም ራህመት የሚባል ለካፊር አላህ ቀልባቸው ውስጥ ያልፈጠረባቸው ሲቀጡ እና ደግሞ ጠንካራ ጠንካራ ናቸው። ማንም የሚችላቸው አይደሉም። እነዛን የተዘጋጀችላትን ጀሃነም ቤተሰቦቻችሁን ጠብቁ ስለሚል አያገባንም፣ አይመለከተንም የምንለው ነገር የለም። ስለዚህ ይመለከተናል። ለዛም ነው ረሱል ዓለይሂ ሰላቱ ወሰላም ኩልኩም ራኢን ወኩልኩም መስኡሉን ዐን ረእየቲሂ ብለዋል። ሁላችሁም ጠባቂ ናችሁ፣ ሁላችሁም ከጠበቃችሁት ነገር ደግሞ ትጠየቃላችሁ። ስለዚህ ወላጅ በልጆቹ ላይ ይጠየቃል፣ አይቀሬ ነው። ዛሬ ልጆቻችንን የምናሳድግበት ሁኔታ አንዳንድ ጊዜ የምንጠየቅ ሁሉ እስከማይመስል ድረስ ነው። ማን የሚጠየቅ ይመስላል? ወይ ኡስታዛቸው ደረሳ ሆኖ የሚያቀራቸው ቁርአን የሚያቀራቸው ምናምን ካለ ለነሱ አስረክበናል። የለም። ረሱል ዓለይሂ ሰላቱ ወሰላም እኮ ልጆቻችሁን አስተምሩን ያሉት ሰላት ሙሩ አብናአኩም ቢሰላቲ ሊሰብዒን ያሉት ሙሩ የሚለው ባለፈው እንደተነጋገርነው ብዙ ዑለሞች እንደፈሰሩት ማለት አሊሙ አስተምሯቸው ማለት ነው። ልጆቻችንን ሰላት ማስተማር አለብን። እናም ሼክ መሐመድ ሼክ ጀሚል ምንድነው ሼክ አማን አልጃሚ ምን ይላሉ? አንድ ልጅ ሰላት በትክክል ሳይማር ቀርቶ ከዛም ውዱእ ሳያደርግ ሶፍ ገብቶ ሰፍ ቢቆርጥ አሉ የቆረጠውን ሶፍ ረሱል ዓለይሂ ሰላቱ ወሰላም ሰፍን የቀጠላት አላህ ይቀጥለው የቆረጣት አላህ ይቆረጠው የሚለው ልጁ ላይ ሳይሆን ወላጆቹ ላይ ይደርሳል ይላል። ለምን ይሄንን አማና አልተወጡማ? እንዲህ ጠባቂ እኮ አላቸው እነዚህ ልጆች ዝም ብሎ የተፈጠሩ ዝም ብሎ የተለቀቁ አይደሉም። እነዚህን ሳይጠብቅ ወላጅ ታዲያ ምን አሁን ወላጅ የሚመስለው ትልቁ ኃላፊነት የልጆቻችን ያለብን ማብላት፣ ማጠጣት፣ ማልበስ። በቃ ይሄን ከተወጣን ኃላፊነታችንን ተወጥተናል። ሌላ የሚያስጠይቀን ነገር ያለ አይመስልም። ልጆች ቢጠሙ ቢበላሹ በሚሰሯቸው ጥፋቶች ወላጆች እንደሚጠየቁ ተነግሯል። ሁላችሁም ጠባቂ ናችሁ። ጠባቂ በሆናችሁበት ሰዓት ደግሞ ከጠበቃችሁት ነገር ትጠየቃላችሁ ተብሏል። ምን ጠብቀን ነው ካላችሁ አንዱ ልጆቻችን ናቸው። በተለይ እኛ አሁን ያለንበት ከተማ ልጆቻችን ትምህርት ቤት ሄደው ሲመጡ ትምህርት ቤቱን የምናየው ብዙ ጊዜ ከአካዳሚ ወይ ደግሞ ከትምህርት ይሄ ጥራት የሚባለው እንደው የትምህርት ጥራት የሚባለው ነገር ብቻ እንደው እንግሊዘኛ ማውራት ነው። አሁን እንግሊዘኛ መናገር መቻል ነው እንጂ ሌላ ፋይዳውን ሰዎች የሚያዩበት ሁኔታ ብዙም አይደለም። ከዛ ባሻገር ልጆቹ ስነ ምግባራቸው እንዴት ነው? ምን እምነት እያዙ ነው እነኚህ ልጆች? ምን አይነት ስነ ምግባር ላይ ምን አይነት አቂዳ ላይ እየተገነቡ ነው? እንደው አሁን ባለንበት ሰዓት እንደው ሐቂቃ ቢታይ ጉዳዩ ልጆች ትምህርት ቤት ከመግባታቸው በፊት አቂዳ መማር መስፈርት ይሆን ነበር። አቂዳ ሳናስተምር አናስገባም ነበር። ምክንያቱም ሙፍሲድ የሆነ የአቂዳ ጉዳይ ልጆች ውስጥ የተሰገሰገ ነው። የማይሆን ነገር ይዘው እያደጉ ነው። ነገር እሺ የማይሉበት ደረጃ ማለት ነው። አንቀበልህም። የምን ወላጅ ነው? ትምህርት ቤት ብቻ አይደለም። ትምህርት ቤት ውሏቸውን ማጥናት አለብን። ከዛ ቤት ውስጥም ባለፈው እንደተነጋገርነው ቤታችን የተከልነው ይሄ በተለይ ሚዲያ ልጆቻችንን የተርቢያ የኮተኮታቸው መሆኑን ወቅ። ወላጁን የሚመታ የሚደበድብ የሚሳደብ ነገር ነው እያዩ ያሉት። ነገ ከነገ ወዲያ ውጣልኝ ይልሃል። እንደው በትክክል ሐሲል የሆነ የተከሰተ ነገር የሚገርማችሁ ያጋጠመኝ በቅርብ በዚህ 2 ሳምንት እንኳን የማይሆነው ህፃን ልጅ ነች፣ ገና የአንደኛ ክፍል ተማሪ ነች። ቴሌቪዥን ታያለች እና እዛው ቴሌቪዥኑ ላይ ድራማ እያየች ነው። እኔ ገባሁ። አባታቸውን ሁለት ልጆች ውጣ ይሉታል ከቤት ውስጥ። አላህ አላህ ምስክሬ ነው። ከቤት ውጣ ይሉታል። ተቆጥተው ነው ልጆቹ ተቆጥተዋል። እና አንቺ የምታየው ነገር አየሽው አልኳት፣ ስሟን ጠርቼ። ወላጆቹን አባቱን እኮ ነው ውጣ እያሉት ያሉት አልኳት። ይበሉታ እሱ እኮ እንዲህ እንዲህ አድርጓቸው ነው አለች። ማለት ትክክል ነው፣ ተበድለው ነው ውጣ ያሉት። ስለዚህ ውጣ ማለታቸው ትክክል ነው ብላ ተከራከረች። የሚገርማችሁ ወላጅ አባታችን የፈለገ ነገር ቢያደርግን ምናልባት መጥቶታል ወይ ገንዘብ ከልክሎታል የሆነ ነገር አድርጎታል ነው እሺ እንበል። ወላጆች እኮ ልጆቻቸውን ቢገሉ ለልጆቻቸው አይገደሉም። አላችሁ ልጆቻቸውን ነፍስ አነፍሱ ቢነፍስ ነው አይደል? ወላጅ ግን ለልጁ አይገደልም። ስለዚህ ወላጆቻችንን እንድንገል እንድንመታ ከቤት ውጡ፣ ውጣልኝ ከቤቴ ውጣልኝ የሚል ልጅ እንዲፈጠር የሚያደርጉ ናቸው ሚዲያዎቹ። እኛ ሳንሆን ሌሎቹ ሐታ ሚዲያዎቹን የከፈቷቸው ሰዎች አሁን ራስ ምታት ሆኖባቸዋል፣ ልጆቻቸው የተበላሹ ስለሆነ ማለት ነው። ስለዚህ ይሄ ያገባናል አያገባንም የምንለው ርዕስ አይደለም። ያገባናል ልጆች የት እየዋሉ ምን እየተማሩ እንደሆነ ማለት ነው። ልጁ የፈለገ ነገር ይሁን ይማር ብቻ እንግሊዘኛ ይቻል እንጂ አቂዳው እንደምንም የፈለገውን ያህል ይግባበት ይበላሽ ልንል አይገባም። ኩፍር የሚያስተምሩበት ሁኔታ ካለ ልጅህን አስወጥተህ ካለ ኩፍር የማይማርበት ዲንን የማይጎዳ ትምህርት ቤት ካለ ታስገባዋለህ። ከሌለስ ቁጭ ታደርገዋለህ። አላህ ፊት አትጠየቅም ለምን አልተማረም ተብለህ ማለት ነው። ግን ለምን ልጅህን እያየኸው አቂዳው ሲበላሽ ዝም አልክ ግን ተብለህ ትጠየቃለህ። ልናቅ ይገባል። እስከ አምላክ አድርገን እስከምናስበው ድረስ መድረስ የለበትም። ከዛ ደግሞ ሙስሊሞች ተባብረው ተጋግዘው ደግሞ ከዚህ ነፃ የሆነ ነገር ደግሞ ማዘጋጀት አለባቸው። ካሳሰባቸው የበለጠ ችግሩ ከከፋ መተጋገዝና ከዚህ የጸዳ ነገር ማዘጋጀት መቻል ነው። አላህ Subhanahu Wa Ta'ala ቁዋ አቅም የሰጠው ሙስሊም ሞልቷል። ይህንንም ልናስብበት ይገባል። ሰዎች ዛሬ የሰዎችን እምነት ለመገንባት አቂዳቸውን ለመጫን የሚፈልጉት አንድም በትምህርት መድረክ ነው፣ ሁለትም በሚዲያ ነው። እነዚህን ነገሮች በዚህ ዘመን ልብ ያላለ ሰው ለራሱም አደጋ ውስጥ ይገባል፣ ልጆቹም አደጋ ውስጥ ይገባል። ትምህርትና ሚዲያ እነዚህ ላይ በተለይ ህፃናት ላይ ትልቁ ትኩረት። ልጆች ታላቅ ትልቅ ከሆነ በኋላማ ስለምንቀራም ስለምናቅም የተወሰነ አቅማችን ካዳበረን ብዙም ተጽዕኖ ላይደርስብን ይችላል። ልጆች ላይ ግን በጣም ትልቅ ትኩረት ያስፈልጋል እና በልጆቻችን ጉዳይ እንደሚያገባን እንደምንጠየቅ ማወቅ አለብን። ወላጆች ምን ውለው ምን ይዘው ምን አይነት ጓደኛ ትምህርት ቤት ውስጥ እንዳለው ማወቅ አለብን። ከምን አይነት ሰው ጋር ነው የምትውለው? እስቲ ጓደኞች ምን ምን አይነት ናቸው? ቁማር ከሚጫወቱ ልጆች ጋር ከዋለ እኮ መልመዱ አይቀርም። ይሄንን አትጠራጠሩ። የሚሰርቁ ልጆች ጋር ከዋለ እኮ መስረቅ ይጀምራል፣ ይሰርቃል። ከዛ በኋላ እንዴት ሰርቆ እንዴት ሊዋሽህ እንደሚችል በምን መልኩ ማለፍ እንደሚችል ከድራማው ተምሯል። እሱ ያልፈዋል። እንዴት እንደሚዋሽ ስለሚያስተምሩት እዛ ላይ እንዴት አድርጎ ዋሽቶ አንተን ያውቃል። إسلام المرء تركه ما لا يعنيه፣ ሰው እስልምናው ሲያምር የማይመለከተውን መተው ነው፣ የማያገባው ነገር ውስጥ መግባት የለበትም ከሚለው ይሄ አይገባም ነው፣ ያገባናል ነው። ግልጽ ነው አይደል? እሺ ወደ 13ኛው ሐዲስ እንሄዳለን ዛሬ ደግሞ الحديث الثالث عشر 13ኛው ሐዲስ حب الخير للناس ይላል። ጥሩን ለሰዎች መፈለግ መውደድ፣ ከራስ አልፎ እኛ ጋር ያለን ጥሩ ነገር ለሰዎች መውደድ፣ በአጠቃላይ ለሰዎች መልካምን መውደድ የሚል ነው። አሁን የምንማረው ሐዲስ ደግሞ መልካምን ለሰዎች መፈለግ حب الناس حب الخير للغير ማለት ነው። أو للناس። عن أبي حمزة أنس بن مالك رضي الله تعالى عنه خادم رسول الله صلى الله عليه وسلم عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. رواه البخاري ومسلم. እና ምን አለ አቡ ሐምዛ ማለት ነው። አነስ ኢብኑ ማሊክ ነው ስሙ። የረሱል عليه الصلاة والسلام ምን ኻዳም ነበር። የነብዩ عليه الصلاة والسلام ተንከባካቢ ነበር። የአላህ መልእክተኛ ስነ ምግባር በተለይ የዘገበው ያወራው አነስ ኢብኑ ማሊክ ነው። ስለ ገጽታቸው፣ ስለ ጸባያቸው አንድም ቀን ተቆጥተውኝ አኩርፈውኝ ይሄን ለምን አልሰራህም ብለው አመናጭቀውኝ አያውቁም ይላል። 10 ዓመት አካባቢ እየኻደማቸው ማለት ነው። ለምን ይሄን አጠፋህ ብለው ተቆጥተውኝ አያውቁም። ለምን ይሄንን አልሰራህም ያዘዝኩህም ብለውም አንድም ቀን ቅር ብሏቸው ተቆጥተውኝ አያውቁም ይላል። ስነ ምግባራቸው ልዩ ነበር።
የረሱል ዓለይሂ ሰላቱ ወሰላም ይሄን የመሰከረው አነስ ነውና ነቢዩ ዓለይሂ ሰላቱ ወሰላም በእድሜና በልጆች በረካ ዱዓ አድርገውለት ረጅም ዘመን የኖረ፣ ብዙ ልጆችንም ያፈራ፣ መጨረሻ አካባቢ ከሞቱትም ሰሃቦች ውስጥ የሆነ ታላቅ ሙሐዲስ አዋቂ፣ ሐዲስ አዋቂ ከሚባሉ ሰሃቦች ውስጥ አንዱ ነው የታወቀ አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ። የነብዩ ኻዲም ነበረ። የነብዩ ዓለይሂ ሰላቱ ወሰላም ተንከባካቢ ነበረ እና ከመልእክተኛው ዓለይሂ ሰላቱ ወሰላም ይዞ ምን ይላል? ላ ዩእሚኑ አሐዱኩም፣ አንዳችሁ አያምንም፣ አላመነም። ምን አይነት ኢማን? ሙሉ የሆነ ኢማንን አላመነም። የተስተካከለ የተሟላ ኢማን ለአንዳችሁም የለውም አሉ። ለአንዳችሁም የላችሁም حتى يحب لأخيه እስከሚወድ ድረስ፣ ለወንድሙ ለሙስሊም ወንድሙ እስካልወደደ ድረስ። ይሄ ወንድማማችነት የዲን ነው። ለወንድሙ እስካልወደደ ድረስ ما يحب لنفسه ለራሱ የሚወደው። ይሄ እንግዲህ ጥቅል ሐዲስ ነው። እንደ ቀደሞቹ ሐዲሶች እያንዳንዳችንን ራሳችንን እንድንፈትሽ የሚያደርግ ማለት ነው። የኢማናችንን ጉዳይ የምናይበት ሌላ ሌላ ሚዛን ነው። እስካሁን ከቀራናቸው ሌላ ሚዛን ነው። አንዳችሁ እምነቱ የተስተካከለ የተሟላ ነው አይባልም አሉ። እስከ መቼ? እንደው ተሟላ የሚባለው እዚህ ሲደርስ ነው ማለት ነው። حتى يحب لأخيه ما يحب لنفسه ለራሱ የወደደውን ለወንድሙ እስካልወደደ ድረስ፣ ለራሱ የሚወደውን ለወንድሙ መውደድ እስካልጀመረ ድረስ አሁንም የኢማን ደረጃ አልገባም ማለት ነው። የትኛው የተሟላ የሚባለው ኢማን ደረጃ? ይሄንን የረሱል ዓለይሂ ሰላቱ ወሰላም ሐዲስ ቡኻሪና ሙስሊም ዘግበውታል። እና ይሄ ሸርሑ ላይ ስታዩ لا يؤمن أحدكم የሚለው أي لا يتم إيمان أحدنا ነው። የአንዳችንም ኢማን ሙሉ አይሆንም ማለት ነው እንጂ ካፊር ነው ማለት አይደለም። ይሄንን ተእዊል فالنفي هنا للكمال والتمام ይላሉ። እዚህ ላይ የላችሁም ኢማን፣ አልተስተካከለም ኢማናችሁ ለማለት እንጂ ኢማናችሁ ጭራሽ ባዶ ነው፣ ዜሮ ነው ለማለት አይደለም። ለራሱ የሚወደውን ለወንድሙ እስካልወደደ ድረስ ይሄ ምን ይባላል? ተእዊል ይባላል፣ ተፍሲር ይባላል። ይሄ ሐቂቃ ኢማን የለውም وليس نفيا لأصل الإيمان ኢማን ጭራሽ የለም ማለት እንደሆነ ሊታወቅ ይገባል። እና እዚህ ላይ ኢብኑ ተይሚያ ሰፊ ርዕስ ጉዳይ ያብራሩት ነገር አለ። እሱ ላይ ጊዜ አናጠፋም። ምንድነው እሱ? አንድ ሰው ይሄንን ስንል ለምንድነው እናንተ ተእዊልን አንቀበልም እያላችሁ፣ አንድን ነገር በሌላ መተርጎምን አንቀበልም እያላችሁ እንደዚህ አይነት ቦታዎች ላይ አንዳችሁ አያምንም የተባለው አላመነም በቃ ካፊር ነው ለምን አትሉ? ኢማኑ የተሟላ ነው ለማለት ተፈልጎ ነው ለምን ትላላችሁ ከተባለ ይሄ ማስረጃ ያለው ተእዊል ነው። እኛ ተእዊልን አይደለም ኢንካር የምናደርገው። ተእዊል ማለት ተፍሲር ማለት ነው። ተእዊል ማለት ተፍሲር ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ለዓብደላህ ብን ዓባስ ይኸው ዱዓ አድርገውለታል ይሏቸዋል እዚህ ሐዲሱ ላይ፣ اللهم فقهه في الدين وعلمه التأويل ብለው ማለት ነው። አላህ ሆይ ዲንን አስገንዝበው በጣም የተሰረጸ እውቀት እንዲኖረው አድርገው ብለው ዱዓ አድርገውለታል። ራሲኽ ነው አብደላህ ብን ዓባስ፣ በእውቀት ዝም ብሎ አዋቂ ሳይሆን ራሲኽ ከሚባሉት ውስጥ ነው። እና አስተምረው እውቀትንም ቁርአንንም ተፍሲር አስተምረው አሳውቀው ብለው وعلمه التأويل የሚለው ተእዊል ማለት ተፍሲር ማለት ነው። እዚህ ላይ ተእዊል ማለት ተፍሲር ማለት ነው። ስለዚህ ተፍሲር ማስረጃ ካለው እኛ እንቀበላለን። ለምንድን ነው እኛ ከአርሽ በላይ የሚለውን በስልጣኑ ስንል ማትቀበሉት? እዚህ ደግሞ እናንተ እንዲህ ብላችሁ የምትፈስሩት ሊል ይችላል አንድ ሰው። እኛ ማስረጃ የሌለውን ተእዊል፣ ማስረጃ የሌለውን አንድን ነገር ዞር አድርጎ በሌላ መልኩ መተርጎም አንቀበልም። ማስረጃ ያለውን ተእዊል ግን ተፍሲር ነው ብለን እንቀበላለን። ማስረጃ ያለው ተእዊል ማለት ቁርአንን በሌላ ቁርአን ስንፈስረው፣ ቁርአንን በሌላ ሐዲስ ስንፈስረው፣ ሐዲስን በቁርአን ስንፈስር፣ ቁርአንን በሰሃቦች ንግግር ስንፈስር ማለት ነው አይደል? እና ቁርአንን ትክክለኛው አረብኛ ቋንቋ በሚያስፈርደው መልኩ ያ ቀደምቶቹ የነበሩበት ዘመን ያልተበረዘው አረብኛ በነበረበት ሁኔታ የሚፈሰረውን ቁርአን ተፍሲር ግንዛቤ እንቀበላለን። ከዛ ውጪ ግን ሰዎች በመሰላቸው የፈሰሩትን ሁሉ የጠመዘዙትን ሁሉ ተእዊል ነው እያለን አንቀበልም። ይልቁንም ይሄንን ተሕሪፍ ነው የምንለው። ተሕሪፍ ነው እንጂ ተእዊልም የሚል ስም ጭራሽ አንሰጠውም። እነሱ በተእዊል ስም ብዙ ነገር ላይ ስለሚዘምቱ ነው። የቁርአን አንቀጾችን ሐዲሶችን ሁሉ ጠምዝዘው ጠምዝዘው ሌላ ትርጉም ስለሚሰጧቸው ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ለምሳሌ فإذا قرأت القرآن فاستعذ بالله من الشيطان الرجيم ብሏል። አሁን አላህ ቁርአንን ስትቀራ እንደማለት ነው ሲታይ በቀጥታ ግን አይደለም። أي إذا أردت القراءة ማለት ነው፣ ስትፈልግ መቅራትን ማለት ነው። ግን ቁርአኑ የሚለው ቁርአንን በቀራህ ጊዜ ከሸይጣን ተጠበቅ በአላህ ይላል።
ይሄ ቁርአንን በቀራህ ጊዜ ማለት ቁርአንን መቅራት በፈለክ ጊዜ ማለት ነው። ምክንያቱም ሰው ቁርአን ውስጥ ገብቶ አይደለም أعوذ بالله من الشيطان الرجيم የሚለው፣ ቁርአኑን ጀምሮት አይደለም፣ ገና ሳይጀምረው ነው። ሌላም አለ። ረሱል عليه الصلاة والسلام ን ምን አላህ سبحانه وتعالى እኛን ያለን يا أيها الذين آمنوا إذا قمتم إلى الصلاة፣ እናንተ አማኞቼ ወደ ሰላት ስትቆሙ፣ ወደ ሰላት ለመግባት ስታስቡ فاغسلوا وجوهكم إلى آخره፣ ፊታችሁን ታጠቡ። إذا قمتم إلى الصلاة ሰላት እንደቆማችሁ ማለት አይደለም። أي إذا أردتم القيام ወደ ሰላት መቆም ስታስቡ ማለት ነው። ይሄ ተእዊል ትክክለኛ ተፍሲር ነው። ልክ እንደዚህ ማስረጃ ያላቸውን ረሱል عليه الصلاة والسلام በተግባር የፈሰሯቸውን እንቀበላለን። እዚህም ላይ አንድ ሰው ለወንድሙ እስካልወደደ ድረስ ይከፍራል የሚል ማስረጃ የለም። የኢማንን መለኪያ አንድ ሰው መስለም አለመስለሙን ማወቂያ ላኢላሃ ኢለላህ ሙሐመድን ረሱሉላህ ያለ ሰው ነው። ወይም ከእስልምና አፍራሽ ነገሮች የፈጸመ ሰው ነው ከእስልምና የሚወጣው እንጂ ለራሱ የወደደውን ለወንድሙ እስካልወደደ አንድ ሰው ከእስልምና ወጥቷል አንልም። ኢማኑ ግን ጎደሎ ነው እንላለን። የጎደለው ኢማን ደግሞ ዋጅብ ነው። ልብ በሉ፣ እዚህ ላይ የጎደለ ስንል ቀላል ሳይሆን ዋጅብ የሆነ የሚያስቀጣ የሚችል ኢማን ጎሎታል። ለራሱ የሚወደውን ለወንድሙ ያልወደደ ሰው የጎደለው ዋጅብ ኢማን ነው። ይሄንን ነው እዚህ ላይ ማስቀመጥ የፈለጉትና አብዛኛው እዚህ ላይ ነው የሚያተኩረው። እስከ መሐሉል ኢማን እስከምትለው ድረስ ሂዱ። በቃ አሁን የምንጀምረው ከዛ ነው። አሁን ያልኳችሁን ነገር እዛ ላይ ማየት ከፈለገ ማየት የሚፈልግ ሰው ይየው። ይህንን ነገር ዑለሞች ያብራሩትን አሁን ያልኳችሁን ተእዊልን ሐቂቃና ትክክል ያልሆነ ተእዊል። እሺ ለማንኛውም ኢማናችሁ ሙሉ አይደለም አሉና ومحل الإيمان ያሉ የኢማን ቦታው የት ነው? القلب የሚል አገኛችሁት? ከሱ ጀምሮ እንቀጥለዋል። ومحل الإيمان القلب واللسان والجوارح የኢማን ቦታው ቀልብ፣ ምላስ እና የሰውነት አካላችን ነው። የኢማን ቦታው ኢማን በልብ ነው የሚለው አባባል ማስረጃ የለውም። ልብ በሉ፣ ኢማን በልብ ነው የሚለው አባባል ማስረጃ የለውም። ማን ያለው? ኢማን በልብ ነው የሚለው ቁርአን አለው ሐዲስ አለው? አይደለም። ኢማን በልብ ብቻ አይደለም፣ በምላስም በተግባርም ይታያል። ኢማን ኢማን የሚል ወሬ አለ፣ ኩፍር ኩፍር የሚል ወሬ አለ። ኢማን ኢማን የሚያስብል ስራ አለ፣ ኩፍር የሆነ ስራ አለ። ስለዚህ ኢማን ቦታው የት ነው? ልብ ነው። ንያ ቦታው የት ነው? ቀልብ ነው አይደል? ያው ልብ በሉ፣ አንድ ሰው የሚነይተው በቀልቡ ነው፣ በምላሱ አይደለም። አንድ ሰው በምኑ ነው የሚበላው ብትባሉ በምኑ ነው የምትሉት? በጆሮው ነው የሚልስ አንድ ሰው በጆሮ የሚበላ አለ? በአፍንጫው የሚበላ አለ? የለም። ልክ እንደዚህ ነው። ንያ በቀልብ ነው፣ በምላስ ንያ የለም። ነወይቱ ምናምን ልክ እንደዚህ አስቡት። በቃ ያለ ቦታው ነው እየተደረገ ያለው። መነየት ማለት ማሰብ ማለት እኮ ነው። መቀሰድ ማለት እኮ ነው። ማውራት ማለት አይደለም። ለሁሉም ዒባዳ እንነይት ካልን ዒባዳ መቼም ሰላት ብቻ አይደለም፣ አይደለም? ሐጅም ንያ አለው ማለት ነው። ስለዚህ ነወይቱ ልንል ነው። ሰደቃም ንያ አለው፣ ነወይቱ እያልን ልንሰጥ ነው። እዚህ ጋር ቁጭ ያልነውም ዒባዳ ነው፣ ነወይቱ ብለን ቁጭ ልንል ነው። ቁርአንም ልንቀራ ስንል ዒባዳ ነው፣ ነወይቱ አቅራው ብለን ልንቀራ ነው። ስለዚህ ንያ ማለት በቀልባችን ያንን ስራ መስራት የፈለግነውን ነገር ለአላህ ብለን መስራት እንደፈለግን ሌላ ዓላማ እንደሌለን ልባችን አስተካክለን ወደ ስራው መግባት ነው። ስለዚህ የንያ ቦታው ቀልብ ነው። የኢማን ቦታው ግን ቀልብ ብቻ ሳይሆን ምላስም አካላችንም ጭምር ነው። ለዚህ ማስረጃ እናያለን። ኢማን በልብ ብቻ እንዳልሆነ ሰዎች ዛሂራቸውን አበላሽተው ገጽታቸውን አበላሽተው ተው ተስተካከሉ ስትላቸው እባክህ ኢማን በልብ ነው ይላል። ስራዎችን ሁሉ ትተው ኢማን በልብ ነው ይላሉ። ንግግራቸው ብልሹ ሆኖ ኢማን በልብ ነው ይላሉ። ይሄ በጣም ከባድ የሆነ አደጋ ነው። ስለዚህ ነው ويكون باللسان ويكون بالجوارح በቀልብ በአካል በምላስም ይሆናል። أي ማለት أن قول اللسان የምላስ እኮ ንግግር يسمى إيمانا የምላስ ንግግር ኢማን ተብሎ ይጠራል። وعمل الجوارح የአካላችንም ስራ يسمى إيمانا ኢማን ተብሎ ይጠራል። የአካላችንም ስራ والدليل قول الله عز وجل የማስረጃ አላህ ንግግር ነው። وما كان الله ليضيع إيمانكم ይላል አላህ። አላህ እኮ አይደለም ኢማናችሁን የሚያበላሽ ይላል። ይሄ ማለት ሙፈሲሮች ምንድን ነው የፈሰሩት? إيمانكم أي صلاتكم إلى بيت المقدس ወደ በይተል መቅደስ የተሰገደን ሰላት አላህ ኢማን ብሎ ጠርቶታል። ሰላትን ኢማን ብሎ ጠርቶታል። ሰሃቦች ወደ በይተል መቅደስ መጀመሪያ ፊታቸውን አዙረው ይሰግዱ ነበር። አላህ ወደ በይተል ካዕባ ፊታችሁን አዙሩ ብሎ ሲያዝ ድሮ የሰገዱት ሰላት ውድቅ የሚሆን ስለመሰላቸው ስለሰጉ አላህ Subhanahu Wa Ta'ala በፍጹም አይደለም ኢማናችሁን አያበላሽም አለ አላህ። ሰላቱን ኢማን ብሎ ጠራው። ስለዚህ ተግባር ኢማን ይባላል ማለት ነው። ይሄ ብቻ አይደለም። ረሱልም عليه الصلاة والسلام እንዲህ ይላሉ፣ الإيمان بضع وسبعون شعبة፣ ኢማን 70 ምናምን ክፍል አለው። ኢማን ይለያያል፣ ደረጃ አለው። ከዛ ኢማንን ከፋፈሉ በዚህ ሐዲስ ልብ በሉ። ከዛም فأعلاها قول لا إله إلا الله፣ ትልቁ ከሁሉም لا إله إلا الله የሚለው ነው አሉ። ኢማንን ነው እያከፋፈሉ ያሉት። ኢማን 70 ምናምን ክፍል አሉ አሉና ትልቁ لا إله إلا الله የሚለው ቃል ነው ከኢማን ውስጥ ማለት ነው። ስለዚህ የምላስ ነገር لا إله إلا الله በምላስ የሚነገር ነው። ቀውሉን ያሉት በምላስ ያለ ነገር የኢማን ተርታ ውስጥ ገባ ማለት ነው። ኢማንን እየከፋፈሉ ነው። ልብ በሉ፣ 70 ምናምን ብለው ትልቁ ይሄ ነው አሉና وأدناها ትንሿ ደግሞ إماطة الأذى عن الطريق፣ إماطة الأذى አዛ የሚያደርግን ነገር ዞር ማድረግ የሚያስቸግርን ለሙስሊሞች ከምን ከመንገድ። ይሄ አዛ የሚያደርገው ነገር ለአካልም ሊሆን ይችላል፣ እንደ እንቅፋት ያሉ እንቅፋት የሚሆኑ ማለት ነው። ለምሳሌ መንገድ ላይ የሆነን ነገር ማስቀመጥ፣ ጉብታ፣ ሌላም ነገር ምናልባትም መኪናም ሊሆን ይችላል፣ ሞተርም ሳይክልም ሊሆን ይችላል። መንገድ ላይ ሰዎች የሚሄዱበት ቦታ ላይ ዘግቶ ቢቆም አንድ ሰው አዛ ነው። ይሄንን ደግሞ ዞር ማድረግ ኢማን ነው። ወይም ለአይን የሚያስጠላ ነገር ይሆናል። ለአይን አይናችንን ደስ አዛ የሚያደርገን ማለት ስናየው የሚረብሸን፣ ለጆሮም እንደዛው ስንሰማው በጣም ድምፁ ረባሽ ነገር አዛ ነው ለሰዎች። ለዛ ነው ቁራ ከሚገደሉት አምስት እንስሳቶች መካከል ሐጃጅም ከሐጃጆችም ውጭ ያለ የሚገለው አንዱ ቁራ ነው። ቁራ የሚገደልበት አንዱ ምክንያት ድምፁ አዛ ስለሚያደርግ ረብሸኛ ነው፣ እንቅልፍ ይነሳል፣ ለሰዎች ሰላም አይሰጥም። ስለዚህ አዛ ነው ማለት ነው። ሰዎች መንደር ላይ የሚከፍቱት ሙዚቃ፣ የሚከፍቱት ረብሻ፣ የሚንጫጫ ሰው ይሄ ለሌሎች አዛ ነው፣ የታወቀ መሆኑ። ይሄንን ዞር የሚያደርግ ሰው አዛን ዞር እንዳደረገ ይቆጠራል። ለጆሮአችን ለአፍንጫችንም ጭምር መጥፎ ሽታ አዛ ያደርጋል። ረሱል عليه الصلاة والسلام መላኢካዎች አዛ ይሆናሉ በኑ አደም አዛ በሚሆንበት ነገር አሉ። አዛ ነጭ ሽንኩርትን በልታችሁ ወደ መስጂድ አትምጡ ብለው ከልክለው ማለት ነው። إن الملائكة تتأذى بما تتأذى به بنو آدم أو كما قال صلى الله عليه وسلم መላኢካዎች አዛ ይሆናሉ በኑ አደም አዛ በሚሆንበት ነገር አሉ። ስለዚህ ነጭ ሽንኩርት በልታችሁ አትምጡ። ሌላም አፋችሁን የሚያሸት ነገር አጠገባችሁ ላለ ሰው አዛ የሚሆን ነገር ጫማችሁ ቢሸት ወይ ሌላ ነገራችሁ ቢሸት አዛ ነው። ስለዚህ የሚሸትን ነገር ከአካባቢው ከመንገድ ላይ ዞር የሚያደርግ ሰው አዛን ዞር እንዳደረገ ነው የሚቀር። ይሄ የኢማን ትንሹ ክፍል ነው። የሚያዳልጥ ሙዝ ልጣጭም ቢሆን መጥፎ ሱራ ለምሳሌ ሙተበርጆች ያሉበትን ሱራ ፎቶን ከሰዎች እይታ ዞር ቢያደርግ ያ አዛ እንዳይሆኑ አደረጋቸው ማለት ነው። على كل حال ሰፊ ነው። ማንኛውም አዛ የሚያደርግን ነገር ማስወገድ ከኢማን ነው። عن الطريق والحياء አሉ አይናፋርነት፣ ሐያ በአማርኛ አይናፋርነት ከተካው ማለት ነው፣ ግን አይተካውም። እንደው ሐያ ማድረግ شعبة من الإيمان ከኢማን አንድ ክፍል ነው አሉ። ሐያ ማፈር ማለት ነው። ከሐያዎች ውስጥ ትልቁ ሐያ ለአላህ የሚደረግ ሐያ ነው። كما قال صلى الله عليه وسلم إن مما أدرك الناس من النبوة الأولى إذا لم تستحيي فاصنع ما شئت። ከሰው ልጆች ሁሉ ለሰው ልጆች የደረሰ ከነቢያቶች ሲወርድ ሲዋረድ የመጣ አንድ መልእክት አለ። ከዚህ በፊት ከነበሩት ነቢያቶች إن مما أدرك الناس من كلام النبوة الأولى إذا لم تستحي فاصنع ما شئت። ከነቢያቶች ሲወርድ ሲዋረድ የመጣ ለሰው ልጆች አንድ መልእክት አለ። እሱ ምንድነው? አላህን ሐያ ማታረገው ከሆነ የፈለግከውን ስራ። ስለዚህ ወንጀል የሚሰሩ ሰዎች አንድ ያጡት ነገር አለ፣ አላህን አያፍሩትም። በቃ አንዱ የተዳፈሩት የአላህን ሐያ፣ አላህን ሐያ ማድረግ እያለባቸው ድፍረት አለባቸው ይባላል። የፈለግከውን የምትናገረው የፈለግከውን የምትሰራው አላህን ሐያ ሳታረግ። ስለዚህ ሐያ የምናደርገው አላህን ነው። ሰዎችንም ሐያ ማድረግ ጥሩ ነው። ሴቶች ሐያ ማድረጋቸው ውበታቸው ነው፣ ግርማ ሞገሳቸው ነው። ሴቶች አንዱ መገለጫ ተፈጥሯቸውም ጭምር ነው። ከዚህ ሐያቸው ተፈጥሯዊ ከሆነው ነገራቸው ግን አሁን እየገነጠለ እየገነጠለ የሚያወጣቸው እንደው ብቻ አይናውጣ የሚያደርጋቸው ነገር አለ። አሁን ብዙ ያንን ማጣቻቸው ምናልባት እነሱ መጀገን መስሏቸው ይሆናል፣ መርከስ መሆኑን አላወቁትም። ሐያ ማለት شعبة من الإيمان ነው። በመጀመሪያ ረሱል عليه الصلاة والسلام በሌላ ሐዲስ እንደውም الحياء لا يأتي إلا بخير ነው። ሐያ ማለት እኮ ኸይር ነገር እንጂ ይዞ አይመጣም። ተገቢ ቦታ ላይ አይናፋር ነው፣ ኧረ እባክህ አትፈር፣ ምን ያሳፍርሃል መባል የለበትም። ረሱል ዓለይሂ ሰላቱ ወሰላም እንዲህ አንድን ሰው ሲመክረው አንድ ሰው አገኙትና ምንድነው አንተ ሐያ የምታበዛው ሲለው دعوه አሉት፣ ተውት፣ ተወው አሉት። ተወው ምንድነው الحياء لا يأتي إلا بخير፣ ሐያ እኮ ኸይር እንጂ ሌላ ነገር የለውም አሉት። ስለዚህ ሐያ ማድረግ ከኢማን ነው ማለት ነው። ሐያ ማድረግ ማለት አይን አፋርነት ማለት ነው። ግን ከሐቅ ሐያ ማድረግ ባለፈው እንዳልነው ዱዳ ሸይጣን ነው የሚያስብለው። እውነትን ከመናገር إن الله لا يستحيي عن الحق። ሴቶች እንኳን ሐያ ያላቸው ሴቶች ሐቅን ከመናገር፣ ሐቅን ከመጠየቅ፣ ያልገባቸውን ከመጠየቅ፣ ያልገባቸውን ነገር ከመናገር ማፈር የለባቸውም። ለዛ ነው አይሻ ረዲየላሁ ዐንሃ ብላለች፣ نعم النساء نساء الأنصار፣ ያማሩ ሴቶች ማለት የአንሳር ሴቶች ናቸው። لا يمنعهم الحياء من التفقه في الدين፣ ሐያ እንኳን አይከለክላቸውም የአላህን ዲን ለመረዳት ትላለች። ስለዚህ ዲንን ለመረዳት እነ የአነስ ኢብኑ ማሊክ እናት ለምሳሌ ጥያቄ ትጠይቅ ነበር፣ ኡሙ ሱለይም ማለት ነው ረዲየላሁ ዐንሁማ። ረሱልን ዓለይሂ ሰላቱ ወሰላም ሴት ልጅ ጀናባ ከሆነች ትታጠባለች እንዴ ብላ ትጠይቅ ነበር። ይሄንን ከመጠየቋ በፊት ግን ያስቀደመችው ነገር አለ። إن الله لا يستحيي عن الحق፣ አላህ ከእውነት አያፍርም አለች። እና ሰሃቦች ባሉበት ነው እንደውም የጠየቀችው። አንዳንዶቹ ሴቶች ወንድ ባለበት ማውራት የለባቸውም ሀያ ማድረግ አለባቸው ይላሉ፣ እስከ ድንበር እስከ ማለት አይደለም። ተገቢ ከሆነ ይናገራሉ። እኛ ቁጭ ብለን ሴቶቹ የሆነ ጥያቄ ሊጠይቁ ይችላሉ፣ ድምጻቸውን አንስተው። ድምጻችሁን አላህ አታቅለስልሱ ነው እንጂ ያላቸው አታውሩ አላለም። ይሄውን ጠይቃለች ኡሙ ሱለይም ማለት ነው። እናም ረሱል ዓለይሂ ሰላቱ ወሰላም ነዓም አዎን፣ ኢዛ ረአት ልማአ ውሃ ካየች አሉ ትታጠባለች ነው። ጀናባ ነች ትታጠባለች፣ እንደ ወንዶቹ ማለት ነው። ስለዚህ ሐያ ሲባል ልክ አለው፣ ገደብ አለው። እውነትን ለመናገር እውነትን ለመጠየቅ ሐያ የለም። ሐያ የማይገባን ቃል ከማውጣት የማይገባን ንግግር ከመናገር ግን ሐያ ማድረግ ኢማን ነው፣ የኢማን ምልክት ነው። ከሁሉ በላይ ግን አላህን ማፈር ማለት ነው። ስለዚህ ወደ ርዕሳችን ስንገባ ኢማን የቀልብም ነው። ለምን ሐያ ቦታው ቀልብ ነው። የምላስም ነው። ምክንያቱም ላኢላሃ ኢለላህ የሚለው ቦታው ምላስ ነው፣ ንግግር ነው። ቀውሉ ላኢላሃ ኢለላህ ነው የተባለው። የተግባርም ነው። ምክንያቱም ኢማጠቱል አዛ አን ጠሪቅ ከመንገድ ላይ አዛ የሚያደርግን ነገር ዞር ማድረግ ተግባር ነው አይደል? እሱ የኢማን አንድ ክፍል ነው የመደቡት። ልብ በሉ ሐዲሱን ሲጀምሩ ገና الإيمان شعبة ያሉት ምን الإيمان بضع ምን ነው الإيمان بضع وسبعون شعبة ያሉት ኢማን 70 ምናምን ክፍል አለው ነው ያሉት። ከዛ 70 ምናምን አሉና ትልቁ ትንሹ ብለው ተናገሩ። ከዚህ ደግሞ አንድ ሌላ የምንረዳው ነገር ኢማን ትልቅ ትንሽ አለው፣ ይጨምራል፣ ይቀንሳል የሚለውንም እምነት በዛው መያዝ አለብን። ስለዚህ ስለ ኢማን ያለን ነጥብ ያለን ኢማን ያለን አቋም አምስት ነገሮችን ይዛል ይላሉ አይደል? ኢማን ይጨምራል፣ ይቀንሳል፣ ሁለት። ኢማን የምላስም የአካልም የቀልብም ነው፣ አምስት ማለት ነው። እነዚህ መያዝ ያለብን። ከዛ ውጪ አንዳንድ ሰዎች እንደሚሉ ዝም ብለው የተለመደ አባባል ኢማን በልብ ነው፣ ምንም ማካበድ አያስፈልግም። እነዚህ እንዲሁ ወሬ ናቸው። አንዳንዶቹ ጋር መንሃጅ ናቸው፣ እንደነ ሙርጂአዎች ማለት ነው። ኢማን ናቸው። ስለዚህ ረሱል ዐለይሂ ስለዚህ ጋር ሂዱ። አሁን የነገርኳችሁ ነገር ነው። ኢብኑ ተይሚያ እዚህ ጋር ያብራሩ። أعلاها قول لا إله إلا الله هذا قول اللسان وأدناها إماطة الأذى عن الطريق وهذا فعل الجوارح ولا عمل القلب እያለ የሚያወራው አሁን ያው ያልነገርኳችሁን ነገር ነው። እዛ ላይ ማየት ነው። وقوله لأخيه አሉ ረሱል ዓለይሂ ሰላቱ ለወንድሙ እስካልወደደ ድረስ ለራሱ የወደደውን አያምንም ያሉት ባጭሩ። أي المؤمن አሉ የፈለገበት ሙእሚን ነው። እሺ የሙርጂአዎችን አቋም የምንነጋገርበት ቦታ ላይ ብናነሳው ይሻላል። የሙርጂአዎች አቋም በኢማን ላይ ያላቸውን አቋምና ከዛ አንዳንድ ዑለማዎችን እንኳን የዚህ ሰለባ ናቸው ብለው ስማቸውን የሚያጠፉ ሰዎች አሉ። ከዛ አንጻር የሙርጂአ አቋም ምንድነው? ባጭሩ ሙርጂአ ማለት ኢማንን ተግባርን ከኢማን ተርታ የሚያወጡ ናቸው። አንድ ሰው ስራ ባይሰራም ቢሰራም ልዩነት የለውም በቀልቡ ካመነ የሚሉ ናቸው ሙርጂያዎች። ከነሱ የከፉ ደግሞ አሉ፣ እንደ ማን የሚባሉ ጀህሚያ። ኢማን ማለት مجرد معرفة ነው ብሎ የሚያምኑ፣ ማወቅ መቅራት ኢማን ነው ለነሱ። አንድ ሰው የሆነ ነገር ከቀራ ውስጡ ቢቀበለውም ባይቀበለውም አወቀው ማለት እሱ ሙእሚን ነው። ማወቅ ብቻውን ሙእሚን ያደርጋል የሚሉ ሰዎች አሉ። ከማወቅ ባሻገር አይ ማወቅ ሳይሆን በቀልቡ ካመነበት ሙእሚን ያደርገዋል የሚሉ አሉ። እኛ ደግሞ አንድ ሰው እስልምና ትክክል ነው ብሎ አምኖ በቀልቡ አውቆ ቀርቶ ላኢላሃ ኢለላህ የምትለዋን ቃል ካላወጣ አመነ አንለው። ሙስሊሞች ትክክል ናቸው አውቃለሁ፣ ትክክል ነው መንገዳችሁ እያለ ያውቃል። እንደው መጽሐፍም የሚጽፉ አሉ። እነዚህ ሰዎች ሙእሚን አንላቸውም። ልክ እንደነ አቡ ጣሊብ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም የነበሩበት መንገድ ትክክል መሆኑን ያውቃል። ስለዚህ ማወቅ ብቻውን እነዚህ ዑለማዎችን በዚህ ተርታ የሚያስገቧቸው ምናልባትም ኸዋሪጆች ናቸው ብዙ ጊዜ ወይም ድንበር ኃላፊዎቹ ናቸው። ለምን እነሱ ያጠበቁትን ስላላጠበቁላቸው እናንተ ኢማን ላይ ቸልተኛ ናችሁ፣ ኢማን ላይ ደንታ የላችሁ፣ ሰው ጥፋት እያጠፋ ዝም ትላላችሁ የሚል እነዚህን ዑለማዎች ከነዛ ለመፈረጅ ይሞክራሉ። እነዚህ ግን ሙርጂአን በትክክል የተቃወሙ ኪታቦቻቸው በኢማን ላይ ግልጽ ሆነው ተጽፈው ተነግረው እያለ ማለት ነው፣ ስራን ከኢማን የሚቆጥሩ ሆነው እያለ እነኚህ ዑለሞች እንዲሁ ብቻ ግን እነሱ ያጠበቁትን ያክል ስላላጠበቁላቸው እናንተም ተሳሁል አለባችሁ ስለዚህ ብለው ወደዛ ይመድቧቸዋል። አላ ኩሊ ሐሊን ያ ዝርዝር ጉዳይ ነው። ሌላ ሰዓት ላይ እናየዋለን አላህ ካለ። ለማንኛውም ምን አሉ? ለወንድሙ አሉ፣ ለወንድሙ ለራሱ የሚወደውን እስካልወደደ አላመነም አሉ። አይ ማለት የፈለጉት المؤمن ما يحب لنفسه من خير የሚወደውን ለራሱ መልካምን ነገር ودفع شر መጥፎን ነገር ለራስህ ትጠላለህ አይደል? ከራስህ መከላከል ትፈልጋለህ። ከራስህ እንደምትፈልገው ከወንድምህ መከላከል፣ ለራስህ መልካም ማምጣት እንደምትፈልገው ለወንድምህ መልካም ማምጣት፣ ودفاع عن العرض ከወንድምህ ክብር መከላከል፣ ስሙ ሲጠፋ አንተ በዛ ቦታ ላይ ብትታማ ደስ ይላል፣ ስምህ ቢጠፋ ደስ ይላል። ባልሰራው እሱም ባልሰራው ሲኮነን ስሙን ስጋውን ሲቦጭቁት ስታይ ዝም ማለት እኔ ምን አገባኝ። አንተ ለራስህ ትወደዋለህ? ይሄንን አትወደውም። ይኸው ልብ በሉ፣ ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲስ ምን አሉ? መን ዘበ ዐን ዕርዲ አኺህ አሉ። የተከላከለ ከወንድሙ ክብር ላይ የወንድሙ ክብር ሲጎድፍ ከወንድሙ ክብር ላይ የተከላከለ ዘበ አላሁ ዐንሁ የውመ ዘበ አላሁ ዐን ወጅሂ ናረ የውመል ቂያማ ይላል። የቂያማ ቀን አላህ ከሱ ፊት ጀሃነምን ዞር ያደርጋል አሉ። አላህ ይከላከልለታል አሉ ከወንድሙ ክብር የተከላከለ። ስለዚህም ከወንድምህ ክብር ወገይሪ ዛሊከ ከሌሎችም። ስለዚህ ሙስሊሞችን ሙእሚኖችን ለራስ የምትወደውን ውደድላቸው ማለት አንተ ላይ ቢደርስ የማትፈልገውን እንዲደርስባቸው መፈለግ የለብህም። አንተ የምትፈልጋቸውን ኸይረ ነገሮች ማግኘት ያለብህን እንዲያገኙ ማድረግ አለብህ። ለምሳሌ አሁን አንተ ዳዕዋ እየተከታተልክ ነው፣ ቂራት እየቀራህ ነው፣ ዳዕዋ ሰማለህ፣ ኢማንህን ለማስተካከል አኼራህን ለማስታወስ ጥረት ታደርጋለህ። ወንድምህ ደግሞ ተዘናግቷል፣ ረስቷል፣ ራሱ ዱንያ ብቻ መሽጉል አድርገዋለች። ስለዚህ ለራስህ የምትወደው እና እኔ ደስ ያለኝ ለራሴ ያገኘሁት ነገር አለ፣ እኔ የተቀየርኩበት ነገር አለ ብለህ ብታመጣው ይሄ ተግባራዊ የሆነ ለራስህ የወደድከውን ለወንድምህ መውደድ ነው። ምክንያቱም አንተ ለራስህ የማትፈልገውን ነገር ለወንድምህ መፈለግ የለብህም። ይሄንን ያላደረገ ሰው የተሟላ ኢማን የለውም እያሉ ነው ረሱል ዓለይሂ ሰላቱ ወሰላም። وفي الحديث الصحيح عن النبي صلى الله عليه وسلم ሰሂህ በሆነ ሐዲስ ከነብዩ ምን አለ? أنه قال እንዲህ ብለዋል። ሰሂህ በሆነ ሐዲስ ምን አሉ? ኢማም ሙስሊም የዘገቡት ነው። من أحب أن يزحزح عن النار አሉ፣ የሚፈልግ ከጀሃነም ነፃ መውጣት የሚፈልግ አሉ፣ ከእሳት ነፃ መውጣት የሚፈልግ ሰው ويدخل الجنة ጀነትን መግባት የሚፈልግ ሰው አሉ፣ የሚወድ ሰው አሉ፣ ከጀሃነም ነፃ መውጣት ጀነት መግባትን የሚወድ የሚፈልግ ሰው ይሄን መቼም የማይፈልግ የለም። ይሄን እኮ ስኬት የማይፈልግ ማለት የስኬትን ጫፍ የማይፈልግ ማለት ነው። فمن زحزح عن النار وأدخل الجنة فقد فاز። ከጀሃነም አምልጦ ጀነት የገባ እሱ ተሳክቶለታል ነው። ይሄን የወደደ የሚፈልግ ካለ አሉ فلتأته منيته አሉ፣ ትምጣው እንግዲያውስ ትምጣበት ምኑ منيته ሞቱ ማለት ነው። አጀሉ ትድረስ፣ አጀሉ እስኪትደርስ እንዲህ ይሁን ማለት ነው። አጀሉ እስኪደርስ ድረስ አላህ ወደ አኺራ እስኪወስደው ድረስ የሚከተሉትን ባህሪያቶችን ይላበስ። ጀሀነምን አምልጦ ጀነት መግባት የፈለገ ምንድነው እሱ? ወሁወ ዩእሚኑ ቢላሂ እሱ በአላህ እያመነ ወልየውሚል አኺር በመጨረሻውም ቀን እያመነ አይደል? መሞት ያለበት እዚህ ላይ ነው። በአላህና በመጨረሻው ቀን ትልቅ ኢማን ነው። ከዛም ቀጠሉና ምን አሉ? ወልየእቲ ያምጣ፣ ይተግብር፣ ይስራ፣ ይስጥ፣ ኢለናስ ለሰዎች ይስጥ፣ ለሰዎች ያሳይ፣ ما يحب أن يؤتى إليه ሰዎች ለሱ እንዲያረጉለት የሚፈልገውን ለሰዎች ያደርግ። ሰዎች ለምሳሌ ፈገግታ እንዲሰጡት የሚፈልግ ከሆነ ፈገግታ ይስጥ። አይደል? ሰዎች እሱን በመጥፎ እንዳያነሱት ለሰው ክፉ እንዳይሆኑበት የሚፈልግ ከሆነ እሱም ክፉ አይሆን ማለት ነው። ለራስ የምትወደውን ማለት ሰዎች ላንተ እንዲያደርጉልህ የምትፈልገው አንተ ለሰዎች አድርግ ነው። እንደዚህ በሆንክበት ሁኔታ ሞትህ ትምጣህ፣ ጀሀነምን አምልጠህ ጀነትን መግባት የምትፈልግ ሆይ ያሉ ነው ረሱል ዐለይሂ ሰላቱ ወሰላም። ሞቱ ይምጣው በአላህና መጨረሻው ቀን እያመነ ኢማኑ እንዳይለቅ አንድ። ሁለተኛ ያስቀመጡት ነገር ለራሱ ሰዎች እንዲተገብሩለት የሚፈልገውን ነገር እሱም ለሰዎች ይተግብራ። ሰዎች እንዳይበድሉን እንፈልጋለን፣ እኛ ግን እንበድላለን አይደል? ሰዎች ገፍትረውን እንዲያልፉ አንፈልግም፣ ዘግተውን ማለት ነው። እኛ ደግሞ ሰው እንዘጋለን አይደል? ሰው አትሳደቡ አትሙ እንላለን፣ እኛ ደግሞ እናማለን። እንደዚህ እኮ ነው። ጀማዓ አትበትኑ ይላል ሰዎችን፣ እሱ ደግሞ ጀማዓ የሚበትን ሰው አለ። ይኸው ልብ በሉ። ለሰዎች እኛ ለራሳችን የምንፈልገውን ነገር መፈለግ መቻል አለብን ማለት ነው። ይህ እንግዲህ ከማንም ጋር ሳይሆን ሂሳብ የምንደራረገው ከራሳችን ጋር ነው። አሻሂዱ ለማንኛውም የፈለግነው ሁና ቀሉ እዚህ ላይ የፈለግነው ዋናው ቁም ነገር ወሊየእቲ ኢለ ናሲ ማ ዩሒቡ አን ዩእታ ኢለይህ ለሰዎች ይስራ ያድርግላቸው ለራሱ ሰዎች እንዲያደርጉለት የሚፈልገውን ነገር ምን ምን አለ? በጣም ብዙ ነገሮች አሉ። ሰው እንዲውልልን የምንፈልገውን አይነት ነው መዋል ያለብን አይደል? ሰው እንዲውልልን የምንፈልገው እንደው በዘረዘረው ሰፊ ምሳሌዎች መጠቀስ ይችላሉ በዚህ ላይ። እኛ ግን የማንተገበረው ሰዎች እንዲሆኑልን የምንፈልገው አለ። ሰው እንዲተናነስልን እንፈልጋለን፣ እኛ ተከቡር ይሆንብናል። እኛ ኩራት ኩራት እያለን የሚኮራ ሰው አንወድም። ለምን ይኮራብኛል እንላለን። እኛ ደግሞ በሌሎች ሰዎች ላይ እንኮራለን፣ ከኛ ያንሳሉ ብለን በምናስባቸው። ከኛ በላይ ያሉ ሰዎች ሐቃችንን እንዲበድሉን አንፈልግም። እኛ ከበታቻችን ያሉትን ደግሞ እንበድላለን። ሰው እንዲያደርግልን የምንፈልገውን እኛም ለሰዎች እናድርግ ሲባል ለራሱ ለሰውየው ብቻ አይደለም፣ ለሌሎችም ሰዎች አጠቃላይ አንተ ለሰዎች ላይ አንተ ላይ እንዲደረግብህ የማትፈልገውን ለምን በሰዎች ታደርጋለህ ነው ረሱል ዐለይሂ ሰላቱ ወሰላም እያሉ ያሉት። ኢንሻአላህ ከዚህ የምንማራቸው ሐዲሶች ከሐዲሱ የምንማራቸው አራት ዋና ዋና ቁም ነገሮች አሉ። አላህ ካለ በሚቀጥለው ቀን ይኖረናል። ነገ የዳዕዋ ፕሮግራም ያው እንደተለመደው ይኖረናል ኢንሻአላህ ተዓላ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱህ። ጠዋት ሊያቁዴት ያልሱ ነገር።